ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ መስከረም 3 2018 ያለውን የጥቁር ገበያ ሐዋላ ምንዛሬና የባንኮችን የምንዛሬ ዋጋ ተመን እንደዚሁም የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ በስንት እየገዙ ነው፣ በስንት እየሸጡ ነው የሚለውን መረጃ ወደ እናንተ ልናካፍል ይዘን መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ የ14 ሀገራቶችን የምንዛሬ ዋጋ ተመን እንደዚሁም በባንኮች ደረጃ ደግሞ የስድስት ባንኮችን የምንዛሬ ዋጋ ተመን፣ ከስድስቱ ባንኮች አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለውን መረጃ በዚህ ቪዲዮአችን የምንመለከት ይሆናል። በተጨማሪም በግል ምንዛሬ ቢሮዎች የስድስት ሀገራቶችን የምንዛሬ ዋጋ ተመን በዛሬው ዕለት ጭማሪ አሳይተዋል ወይስ ቅናሽ አሳይተዋል የሚለውን መረጃ በዚህ ቪዲዮአችን የምናስቃኛችሁ ይሆናል። ቤተሰቦች፣ በሰሞኑን እጅግ በጣም ቅናሽ እያደረገ የነበረው የጥቁር ገበያ ሐዋላ ምንዛሬ እነሆ ከትናንት ጀምሮ እጅግ በጣም ያልታሰበ ጭማሪ እየተመለከትንበት እንገኛለን። በጥቁር ገበያ ሐዋላ ምንዛሬም ያሉት ሀገራት እጅግ በጣም ጭማሪ እያሳዩ ይገኛሉ። በዛሬው ዕለት ምን ያህል ጭማሪ አሳይተዋል የሚለው መረጃ በዚህ ቪዲዮአችን የምናስቃኛችሁ ይሆናል። በተጨማሪም የባንኮች ፉክክር በዛሬው ዕለትም እንደቀጠለ ነው። ባንኮች በዛሬው ዕለትም ጭማሪ እያደረጉ ይገኛሉ። ምን ያህል ጭማሪ ነው? እንደዚሁም ከሁሉም ባንኮች አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን የምንመለከት ይሆናል። በተጨማሪም አንድ መረጃ አለ። የኢትዮጵያ ብሔራዊ ባንክ ዋና ኃላፊ ተመርጣለች። የሆነችውም ዶክተር ፍጹም አሰፋ የኢትዮጵያ ብሔራዊ ባንክ ዋና ኃላፊ መሆኗን ተገልጿል። ከዚህ በኋላ ነው የጥቁር ገበያ ሐዋላ ምንዛሬም ሊጨምርም ባለበትም ሊቆይም እንደዚሁም ደግሞ ከዚህ በላይም ሊቀንስም የሚችለው። እንዴት ካላችሁኝ የኢትዮጵያ ብሔራዊ ባንክ ዋና ኃላፊ የነበሩት አቶ ማሞ ምህረቱ የራሳቸውን እቅድና የራሳቸውን ስትራቴጂ ተጠቅመው ነው እስካሁን ድረስ እዚህ የደረሱት። እናም ዶክተር ፍቅር አሰፋ ደግሞ የራሳቸውን ስትራቴጂና የራሳቸውን እቅድ በኢትዮጵያ ብሔራዊ ባንክ ዋና ኃላፊ ሆነው እዛ ላይ ይመሰርታሉ ማለት ነው። እናም ዶክተር ፍቅር አሰፋ ከኢትዮጵያ ብሔራዊ ባንክ ዋና ኃላፊ ከነበሩት አቶ ማሞ ምህረቱ የተሻለ እቅድና የተሻለ ስትራቴጂ ሊኖራት ይችላል። በተቃራኒው ደግሞ ከሳቸው ያልተሻለ እቅድ ሊኖራት ይችላል። እናም ጥቁር ገበያው ከዚህ በኋላም ሊጨምርም ሊቀንስም እንደዚሁም ደግሞ ባለበትም ሊቆይ ይችላል ማለት ነው። የጥቁር ገበያ ሐዋላ ምንዛሬም ሊጨምርበት የቻለበት ምክንያት የኢትዮጵያ ብሔራዊ ባንክ ዋና ኃላፊ የነበሩት ወንበራቸውን በሚቀያየሩበት ሰዓት ችግር እንዳለውም ምሁራን ገልጸዋል። እናም ቤተሰቦች፣ የጥቁር ገበያ ወይም ደግሞ ሐዋላ እንደዚህ ሊጨምርበት የቻለበት ምክንያት በዚህ ሳይሆን አይቀርም። በዚህ ጉዳይ ላይ አዲስ መረጃም ካለ እናሳውቃችኋለን። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የሚጠየቁ ጥያቄዎችን መልስ እንሰጣለን። እናም በዛሬው ዕለት ምን ያህል comment ኦች አሉ፣ ምን ያህል comment ኦችንስ እንመልሳለን፣ አንድ በአንድ በዚህ ቪዲዮአችን የምንመለከት ይሆናል። የመጀመሪያውም comment እንደዚህ ይላል። ሰላም ወንድሜ፣ እንኳን ለ2018 ዓመት በሰላም አደረሰህ ብሎ ተናግረዋል። እንኳንም እናንተንም እኛንም ለዚህ አዲስ ዓመት በሰላም አበቃ። ከዚህ አዲስ ዓመት በኋላ ህመም ላይ ላለም መሻርን፣ ፍትህን ላጣ ፍትህን፣ ችግር ላይ ለሆነም ድሎትን፣ እርዚቅን ላጣ እርዚቅን እንመኛለን። ቤተሰቦች፣ ወደ ቀጣኛው ጥያቄ አለፍን። የባንክ አካውንቴ ከተንቀሳቀሰ 4 ዓመት ሞልቶታል። እናም ችግር አለው እንዴ ብሎ ጠይቀዋል። በሚገባ ችግር አለው። 4 ዓመት ከቆየ አካውንትሽ inactive ሆኗል ማለት ነው። ይህን አካውንትሽን ደግሞ ወደ active መቀየር አለብሽ፣ ገንዘብሽን በዲጂታል መልኩ ለመላክ ማለት ነው። ዲጂታል ማለት ገንዘባችሁን በስልካችሁ እንደዚሁም በላፕቶፕና በኮምፒውተራችሁ ገንዘባችሁን የምትልኩ ከሆነ በዲጂታል መንገድ ነው ገንዘባችሁን የምትልኩት ማለት ነው። እናም ገንዘባችሁን በዚህ መንገድ የምትልኩ ከሆነ የዛኔ አካውንታችሁ inactive ነው የሚላችሁ፣ ምንም ነገር ገንዘቡ አይገባላችሁም ማለት ነው። እናም ይህን አካውንታችሁን inactive የነበረውን ወደ active ለመቀየር ደግሞ ኢትዮጵያ ውስጥ ግዴታ መገኘት አለባችሁ። እናም ቤተሰቦች፣ ይህን inactive የነበረውን አካውንት በዚህ መንገድ ነው ልትቀይሩት የምትችሉት ማለት ነው። ነገር ግን ኢትዮጵያ ውስጥ ከሆናችሁ ግን ገንዘባችሁን ወደ ሌላ ግለሰብ መላክም ማስገባትም ማውጣትም ትችላላችሁ፣ እዛው ባንክ ቤት በመሄድ ማለት ነው። ባንክ ቤት ሄዳችሁ እዛው ማስተካከል ትችላላችሁ። Inactive የነበረውን አካውንት ወደ active መቀየር ትችላላችሁ። በውጭ ሀገር ደግሞ ለምትገኙ በቅርብ እንግዲህ ኢትዮጵያ ንግድ ባንክ ይህን ነገር እንደሚያስተካክል በትናንትናው ዕለት ገልጬላችሁ ነበረ። ከዚህ በኋላም ደግሞ የሚያስተካክል ይመስለናል። እስኪ ደግሞ እኛም ይህን ነገር እንደ ቅሬታ እናቀርባለን። አዲስ ነገር ካለ የምናሳውቃችሁ ይሆናል። ቤተሰቦች፣ ይሄ መረጃ ለሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካስባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ቤተሰቦች፣ በትናንትናው ዕለትና ከዛ በፊት የቀን ስህተት አጋጥሞ ነበረ። እናንተም በ comment ላይ ስህተት እንዳጋጠመኝ ነግራችሁኛል። እጅግ በጣም አመሰግናለሁ። ቤተሰቦች፣ ይህን ቪዲዮ like እያደርጋችሁ እስከ ቪዲዮ መጨረሻ አብራችሁን ቆዩ። በአንደኛ ላይ የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 162 ብር ከ04 ሳንቲም ሲሆን 100 የአሜሪካን ዶላሮች ደግሞ 16,204 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ በጉርሻም ካለ ጉርሻም በከፍተኛ ዋጋ እየገዛ የሚገኘው ባንክ የአምሃራ ባንክ ነው። የአምሃራ ባንክ አንድን የአሜሪካን ዶላር በአሁኑ ሰዓት ላይ በጉርሻ እየገዛ የሚገኘው 152 ብር እየገዛ ሲሆን ካለ ጉርሻ ደግሞ እየገዛበት ያለው ዋጋ ደግሞ 142 ብር እየገዛ ይገኛል። እየሸጠበት ያለው ዋጋ ደግሞ በ144 ብር ከ84 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ ደግሞ አንድን የአሜሪካን ዶላር እየገዛበት ያለው ዋጋ 138 ብር ከ74 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 141 ብር ከ52 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የአሜሪካን ዶላር እየገዛበት ያለው ዋጋ 156 ብር ከ10 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 159 ብር ከ20 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 189 ብር ከ79 ሳንቲም እየተመነዘረ ሲሆን 100 ዩሮዎች ደግሞ 18,979 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአምሃራ ባንክ ነው። የአምሃራ ባንክ አንድን ዩሮ እየገዛበት ያለው ዋጋ 166 ብር ከ22 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 169 ብር ከ55 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን ዩሮ እየገዛበት ያለው ዋጋ 161 ብር ከ66 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 164 ብር ከ90 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን ዩሮ እየገዙበት ያለው ዋጋ 176 ብር ከ75 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 180 ብር ከ28 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 203 ብር ከ08 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20,308 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአባይ ባንክ ነው። የአባይ ባንክ አንድን የስዊስ ፍራንክ እየገዛበት ያለው ዋጋ 175 ብር ከ48 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 178 ብር ከ99 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የስዊስ ፍራንክ እየገዛበት ያለው ዋጋ 169 ብር ከ33 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 172 ብር ከ71 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የስዊስ ፍራንክ እየገዛበት ያለው ዋጋ 185 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 189 ብር ከ21 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 117 ብር ከ01 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11,701 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የካናዳ ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የካናዳ ዶላር በአሁኑ ሰዓት ላይ የገዛበት ያለው ዋጋ 103 ብር ከ20 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 105 ብር ከ26 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 107 ብር ከ56 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,756 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የፓውንድ ስተርሊንግ፣ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 219 ብር ከ69 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 21,969 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአምሃራ ባንክ ነው። የአምሃራ ባንክ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 192 ብር ከ32 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 197 ብር ከ17 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 182 ብር ከ79 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 186 ብር ከ45 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የፓውንድ ስተርሊንግ እየገዙበት ያለው ዋጋ 201 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 205 ብር ከ53 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 17 ብር ከ37 ሳንቲም እየተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1737 ብር እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 530 ብር ከ61 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 53,061 ብር እየተመነዘረ ይገኛል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 461 ብር ከ16 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 470 ብር ከ38 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 44 ብር ከ03 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4403 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋ 43 ብር ከ20 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 44 ብር ከ07 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 37 ብር ከ78 ሳንቲም እየገዛ ሲሆን 38 ብር ከ54 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የዱባይ ድርሃም እየገዙበት ያለው ዋጋም 40 ብር ከ70 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 41 ብር ከ51 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 43 ብር ከ14 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4314 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋ 42 ብር ከ28 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 43 ብር ከ12 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል እየገዙበት ያለው ዋጋ 36 ብር ከ97 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 37 ብር ከ71 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የሳዑዲ ሪያል እየገዙበት ያለው ዋጋ 38 ብር ከ55 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 39 ብር ከ32 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 421 ብር ከ01 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 42101 ብር እየተመነዘረ ይገኛል። በቀጣይ የምናገኘው አንድ ጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 228 ብር ከ39 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 22839 ብር እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 429 ብር ከ74 ሳንቲም እየተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 42974 ብር እየተመነዘረ ይገኛል። በቀጣይ የምናገኘው አንድ እስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 48 ብር ከ57 ሳንቲም እየተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 4857 ብር እየተመነዘረ ይገኛል። ቤተሰቦች፣ የዛሬው የምንዛሬ ዋጋ፣ የባንኮች የምንዛሬ ዋጋ ተመን እንደዚሁም የጥቁር ገበያ ሐዋላ ምንዛሬም እንደዚሁም ደግሞ የግል ምንዛሬ ቢሮዎች ዋጋ ይህን ይመስል ነበረ። ቤተሰቦች፣ የቴሌግራም ቻናላችን link ከስር description ላይ አስቀምጬላችኋለሁ። ቴሌግራም ቻናላችን ላይ የተለያዩ መረጃዎችን በሚለቀቁበት ሰዓት እዛ ላይ እናሳውቃችኋለን። ቤተሰቦች፣ ይህ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ቪዲዮ like ማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። የምናውቀው ከሆነ እንመልስላችኋለን። ቤተሰቦች፣ ይህ ቪዲዮ ሌላ ኢትዮጵያ ወገኖቻችን እንዲደርስ ቪዲዮ like ማድረጋችሁ እንዳይዘነጉ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።